አጀንዳ የሚያራምዱ ወንበዴዎች ያደረጉት ነገር ከሆነ እነዚህን ሰዎች ደግፋችሁ መውጣታችሁ በራሱ ስህተት ነው። እነዚህ ሰዎች ያደረጉት አቤል አቡና ስህተት ነው፣ እሱም እንዲህ እንዲህ ያደርጋል ብለው ቪዲዮ ሰርተው ቢሆን አቤል አቡና ላይ ደጋፊዎቻቸውንም ይዘው መጥተው፣ okay፣ ደጋፊዎቻቸውንም ይዘው መጥተው ሌሎችንም ይዘው መጥተው ቪዲዮ ሰርተው በሚዲያ አጨናንቀውት ቢሆን ኖሮ እኔ እግሬን አላነሳም። በጉዳዩ ላይ አስተያየት እንኳን አልሰጥም። አስተያየት ራሱ አልሰጥም በጉዳዩ ላይ። ነገር ግን ይሄ የተደረገው ነገር ውንብድና ነው። የሚዲያ ስራ ቢሆን ጥሩ፣ ውንብድና ነው የተደረገው። ይሄ ስህተት ነው። Okay። ስለዚህ ለእነዚህ ሰዎች አትቁሙ። እዚሁ ያላችሁ ሰዎች ማለት ይቀጣ፣ እንደዚህ ይሁን፣ እንደዚህ ይሁን፣ ፖሊስ ያስኩት መቻለና ነው ይቀጣ ምትሉ። ሲጀመር ይቀጣ የሚባለው ራሱ ፖሊስ ራሱ ልቀጣ ያስኩት አይደለም የሚለው፣ ልመረምር ያስኩት ነው የሚለው። ማን ናችሁ እንዴ? ማን ናችሁ? ምንድን ናችሁ እናንተ ይቀጣ የምትሉት? እናንተ ፖሊስ ቢይዘው ራሱ ይቀጣ አይለውም፣ ይመርመር ነው የሚለው። እናንተ ናችሁ ከህግ ውጭ ከህግ በላይ የሆናችሁ ያላችሁት ማለት ነው ራሱ። ስለዚህ ይሄ እጅግ በጣም ስህተት፣ የምታደርጉት ነገር ስህተት ነው። This is not Christianity እንዲህ የምታደርጉ ሰዎች ማለት ነው። ሁለተኛው point፣ አዎ በቃ ይሄ ሰው ችግር ደርሶበታል። ስለዚህ ከጎኑ ልንቆም ይገባል። እንደዚህ የምለው አቤል አቡና በሚሰራቸው ስራዎች ስለምስማማ አይደለም፣ ስለምስማማ አይደለም። እዚህ አንድም ቀን ከእሱ ጋር ምንም ነገር ስሰራ አይቶኝ የሚያውቅ ሰው ያለ አይመስለኝም። በቃ የእኔ መንገድ ሌላ ስለሆነ፣ የእኔ የ apologetics መንገድ ሌላ ስለሆነ እና በዛ መንገድ ብቻ መስራት ስለምፈልግ እማልስማማባቸው ስራዎች ሊኖሩት ይችላሉ። ይሄ ግን spiritual ነው እንጂ በህግ ላይ የሆነ እንትን የሆነ ህገወጥ በሆነ መንገድ ሰዎች ይዘውት ምን ብለውት እንትን ሲያደርጉት እንዳልቆም የሚያደርገኝ ነገር አይደለም። ከእሱ ጋር የማልስማማባቸው point ኦች አሉ። በዚህ ጉዳይ ላይ ግን በዚህ ከጎኑ ባልቆም እግዚአብሔር ነው ጠያቂ እንጂ ሰው አይደለም። ሰው አይደለም ጠያቂ፣ እግዚአብሔር ነው የሚጠይቀው። ለዚህ ነው የምቆመው። እግዚአብሔርን የምትፈሩ፣ really እጃችሁ ላይ ያለ ወንጌል ያላችሁ ሰዎች፣ okay፣ ፍትህ ይደረግ። መሪዎቻችን እወቁትና እንትን አድርጉ፣ ተንቀሳቀሱና ይሄን ሰው የት እንዳለ ፈልጉ። የህግ አካላትም እንደዚህ እየተደረገ ነው፣ ስለዚህ መሀል ግቡ የሚል ጥሪ ሲመጣ ለምን አላችሁ የሚል ሀሳብ ካነሳችሁ this is wrong። ለዛ እኔ ያነሳሁት ሙሉ በሙሉ ከሚሰራው ነገር ጋር ስለምስማማ አይደለም። ይሄ የምለው ወንድሜ ስለሆነ አንደኛ፣ ሁለተኛ ደግሞ አግባብ ስላልሆነ ነው። ወንበዴ ነገ ልጅ ቢሆን አስበው፣ ይሄ ልጅ ልጅ ቢሆን ማለት ነው። ይሄ ልጅ ወንድማችሁ ቢሆን፣ ይሄ ልጅ አጎታችሁ ቢሆን፣ ዘመዳችሁ ቢሆን፣ ይሄ ልጅ ጎረቤታችሁ ቢሆን፣ ጓደኛችሁ ቢሆን፣ ለክፉ ጊዜያችሁ የደረሰላችሁ ሰው ቢሆን እንደዚህ ትላላችሁ አትሉ? ይሄ ግብዝነት ይባላል። ግብዝነት ይባላል። ሰው አሁንም ምናልባት እንደው ከመሪዎቻችን ጋርም contact የሚኖረው ሰው ካለ council ኡ በዚህ ጉዳይ መንቀሳቀስ አለበት ብዬም አስባለሁ። ሲጀመር አንዳንዱ ስራ በ council ኡ side የሚሰራ ነገር ስለሆነ ማለት ነው። ስለዚህ እንደነዚህ አይነት contact ያለው ሰው ካለ ከዚህ ውስጥ እንደው ለእንትን እናርገው፣ ዝም ብለን practical እናርገውና ጆ እችን ብዬ ልጨርስ፣ ይቅርታ ጊዜ ስለያዝኩኝ። ከ council ኡ ጋር በተገናኘ contact ያላቸው ሰዎች ካሉ ምናምን ምናምን simply ጉዳዩ ምንድን ነው የሚለውን ነገር council ኡ ማጣራት አለበት። በቃ ሰው ጠፍቷል። ስለዚህ ያ የጠፋ ሰው የት ነው ያለው የሚለውን ነገር ማጣራት አለበት። የት ነው፣ ምንድን ነው የተከሰተው የሚባለውን ነገር እንትን ማድረግ አለበት። ስሰማ ጭምጭምታ ነው፣ ሙሉ በሙሉ እጄ ላይ ማስረጃ ባይኖርም ስሙ እዛ ላይ የተጠራ ሰው ራሱ ከማይሆን ሰው ጋር ነው እንትን የገጠመው፣ ትግል የገጠመው ብለዋል ሲባል ሰምቻለሁ። ይሄ ማስረጃ ያላቸው ሰዎች ካሉ፣ ያ የተጠየቀ ሰው የሰጣቸው ማስረጃ ያላቸው ሰዎች ካሉ፣ ልጁ ደግሞ በቪዲዮ ላይ አንዳንድ ነገሮች አንስተዋል። ቢሮ ገብተው ያደረጉትን ነገር ሲናገር ነበር። ስለዚህ እንደነዚህ አይነት መረጃዎችን ለህግ አካላት ማድረስ፣ ጉዳዩን closely መከታተል፣ እንደነዚህ አይነት ነገሮች ያስፈልጋሉ። ፖሊስ በቁጥጥር ስር አውዬዋለሁ ባላለበት ሁኔታ አንድ ሰው ወጥቶ በዚህ ደረጃ ሲጠፋ ዝም ማለቱ አስፈላጊ አይመስለኝም፣ ልክ አይመስለኝም፣ ስህተት ነው። So ደግመዋለሁ፣ እኔ በዚህ ጉዳይ ላይ ሙሉ በሙሉ አቤል አቡና ከሚሰራው ስራ ጋር ሙሉ በሙሉ እስማማለሁ ምናምን ስላልኩ አይደለም። ሳልስማማ ይኸው ቆሜያለሁ። ምክንያቱም ውንብድና ስለሆነ የተደረገው ማለት ነው። So እነዚህን ወንበዴዎች እንግዲህ እግዚአብሔር ያስታግስልን፣ ምን ማድረግ አይቻልም። ነገር ግን መሀል መግባት የምትችሉ፣ ጉዳዩ የሚመለከታችሁ መሪዎቻችን፣ የህግ አካላት ደግሞ በጉዳዩ ላይ እንትን ማድረግ ይኖርባቸዋል፣ ጣልቃ መግባት ይኖርባቸዋል። እንደው በጌታ ፍቅር ይሄ ነገር ጊዜ ሳይሄድ ቶሎ ብንደርስ አሪፍ ነው ብዬ አስባለሁ። ተባረኩ።
Thank you ቃልዬ፣ ተባረክ። ጌታ ኢየሱስ ይባርክ። ሀሳብን ላስቀመጥክ በትክክል ኤችኤች።
ሰላም ለእናንተ ይሁን። እንዴት ነህ ጆን? ሰላም ነህ? ሁሉ ሰላም?
እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን። እንግዲህ መታሰሩንም እኔ ያው አላቅም፣ በምን እንደታሰረም መታሰሩም አላቅም። አንተ ካነ
አዎ አለው ጆዬ። ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? ደህና ናችሁ ወይ? ከረጅም ጊዜ በኋላ ተገናኝተናል። ሁላችሁንም ስላገኟችሁ ደስ ብሎኛል። መስቀል ሚዲያ ቢሮ ላይ የመጡ የነበሩ ሰዎች ነበሩ። Just የአቤል ጓደኛ ነን፣ አቤልን እንፈልጋለን እያሉ ቢሮ ድረስ የመጡ ሰዎች ነበሩ ይዘውት ለመውጣት። ስለዚህ ቢሮ የነበሩ ሰራተኞች፣ አብረውን የሚያገለግሉ ልጆች ነበሩ። እነሱን ነበር ያገኟቸው። Just ጓደኛው ነኝ፣ ላገኘው እፈልጋለሁ፣ ተቀጣጥረናል እያለ እስከ 11 ሰዓት ተኩል ቢሮ እየጠበቀ ነበረ። ውጭ ላይም ደግሞ የቆሙ ሌሎች ሰዎች ነበሩ። ያ ነገር ስለታየና ያ ሁኔታ ስለነበረ ድንገት ከያዙኝም በሆነ አጋጣሚ ከያዙኝም ድንገት ሊይዙኝ ስለሚችሉ ይሄንን ቪዲዮ ሰርቶ የተለቀቀውን ቪዲዮ ምናልባት ጆ እየከፍተላቸዋል ይሆናል ብዬ አስባለሁ። ያው ይሄ ስጋት የመጣው አርብ ላይ ቢሮ መጥተው ስለነበረ ነው። ሰዎች እሱን ፈልገው ቢሮ መጥተው ስለነበረ በዛ ምክንያት ነው ይሄንን ስጋት ገብቶት ይሄንን ቪዲዮ የሰራውና የለቀቀው ማለት ነው። ከዛም ያው የያዙት ሰኞ ዕለት ነው። ቦሌ ዩጎ አካባቢ ነው የያዙት። ከአንድ ወዳጁ ጋር ከነተጉና ከአማን አሰግድ ጋር ነበሩና ምሳ በልተው በቆሙበት ሊለያዩ ባሉበት ሰዓት ላይ ነው መጥተው እሱን ይዘው ተሄዱት። አሁን እዚህ ጋር ማንሳት ያለብን ነገር ምንድነው? ምክንያቱን እዛው ቪዲዮ ላይ ጠቅሶታል። አንድ ነብይ ነኝ እያል ሰው ጋር ሄዶ መድረክ ላይ እንደተመለሰ፣ በጣም የእግዚአብሔር ነብይ እንደሆነ፣ እሳት እንዳለበት፣ እንደሚቀጥል ምናምን ትንቢቱን ግምት ነግሮት መድረኩ ላይ በዛ ቪዲዮ ላይ አቤል የ reaction ቪዲዮ ሰርቶ ነበረ። አፖካድሬ የሚል ርዕስ የተሰጠው መስቀል ሚዲያ ላይ የተለቀቀ reaction ቪዲዮ ሰርቶ ነበረ። የራሱን ምልከታ በዛ ቪዲዮ ላይ አስቀምጦ ነበረ። So ይሄ ሰው ነው ቀጥታ ለምን እንደዚህ ተደረግኩኝ፣ ለምን እንደዚህ ተነካውኝ ብሎ ህግን ባልተከተለ መንገድ መክሰስ ይችላል። ፍትህ የእሱ ስሜ ያለ አግባብ ተነሳ ወይም ደግሞ ባላደረግኩበት ባልዋልኩበት ቦታ ውያለሁ ብሎ የሚያምን ከሆነ እንደ ግለሰብ፣ እንደ አገልጋይ ሰው፣ እንደ ግለሰብ፣ እንደ ሰው መክሰስ ይችላል። ህጋዊ መንገዱን በተከተለ የህግ ሰዎች መጥተው ቢሮውን ካወቁ፣ አድራሻውን ካወቁ መጥተው በዚህ በዚህ ጉዳይ ለጥያቄ ስለምንፈልግ ብለው መጥሪያ ይዘው መጥተው ሊወስዱት ይችሉ ነበረ። ግን እንደዚህ አይነት የሚያስኬድ የህግ አግባብ ስላልነበራቸው በጉልበትና ኢፍትሃዊ በሆነ መንገድ ነው ከቢሮም ይዘውት ለመውጣት ሲሞክሩ የነበረው። በስተመጨረሻም ላይ ያዙት። እና በመጀመሪያ ሊታወቅ የሚገባው ነገር አቤል የሰራው ስራ ትክክል ነው፣ ስህተት ነው፣ ቪዲዮ መለቀቅ አለበትም የለበትም ሳይሆን እነዚህ ሰዎች አቤልን ለመያዝ የሄዱበት መንገድ ኢፍትሃዊ ነው፣ ፍትሃዊ የሆነ መንገድ አይደለም፣ ህግን የተከተለ መንገድ አይደለም፣ ውንብድና ነው ያደረጉት፣ ማፈን ነው ያደረጉት። ይሄ መታወቅ አለበት። ስለዚህ አንድ ሰው ይበለው ደግ አደረጉ፣ ያስገቡት፣ በደንብ አድርገው ይሹት፣ ይግረፉት የምትሉ ሰዎች እያወራችሁ ያላችሁት ኢፍትሃዊነትን እያጸደቃችሁ ማንም ሰው ከመሬት ተነስቶ እንደፈለገ የሆነን ሰው አስሮ ወስዶ ህግ አስተምሮ ቀጥቶ ገርፎ መልቀቅ ትክክል ነው እያላችሁ ነው። እና ትንሽ የምትናገሩትን ነገር ክርስቲያናዊ ማድረግ ባትችሉ ትንሽ ህሊና ያለው ሰው አይነት ንግግር ለማድረግ ሞክሩ። ህሊና ያለው ሰው ንግግር ለማድረግ ሞክሩ። ኢፍትሃዊነት በየትኛውም አይነት የህሊና መመዘኛ ትክክል ሆኖ አያውቅም። አንድ ግለሰብ ተነሳው ስላለ የራሱ ያደራጃቸውን ሰዎች ልኮ ማፈን መውሰድ ትክክል አይደለም እና በእናንተ ቢሆን ስህተት የሚሆን ነገር በአቤል ላይ ሲሆን ትክክል አይሆንም። እናንተ ጋር ቢደረግባችሁ ይሄ ነገር ልጃችሁ ላይ ቢደረግ፣ ቅድም ቃል እንዳለው የእናንተ ሰዎች ላይ ቢደረግ ፍትህ ተጓደለብኝ የምትሉት ያ ድርጊት አቤል ላይ ስለተደረገ፣ አቤል በሀሳቡ ስላልተቀበላችሁት፣ በአንዳንድ ምልከታው ጋር ስለማትስማሙ ብቻ ይሄ ትክክል ነው ይበለው ይግረፉት ምናምን ምናምን የምትሉት ጉዳይ በጣም በጣም ትክክል አይደለም። አሁን የተወሰደበት መንገድ በፍጹም በፍጹም ህጋዊ መንገዱን የተከተለ አይደለም። ህጋዊ መንገዱን የተከተለ አይደለም። ህጋዊ መንገዱን የተከተለ ቢሆን at least መጥሪያ መጥቶለት ከመጥሪያ በፖሊስ በትክክል ይወሰድ ነበረ። ምክንያቱም አድራሻ ያለው መስቀል ሚዲያ ዝም ብሎ ሚዲያ አይደለም፣ የተመዘገበ ፍቃድ ያለው ሚዲያ ነው። አድራሻ ያለው ሚዲያ ነው። So በአድራሻው መጥቶ መንግስት ሚዲያውንም እንደ ሚዲያ አቤልንም እንደ ግለሰብ መጠየቅ ይችል ነበረ። ግን ይህንን ሳያደርግ ባለበት ሁኔታ ላይ ኢፍትሐዊነትን ደግፋችሁ ክርስቲያን ነን ብላችሁ ደግሞ የምታስቡ ሰዎች እንደው ክርስቲያናው ክርስቲያን ነኝ የሚለው ቅንጦት ይቆያችሁና እንደው እስኪ ሰው ሁኑ፣ ሰው ሁኑ። ኢፍትሐዊነትን ለመቃወም ሰው መሆን ብቻ ነው የሚያስፈልገውና ይሄ ትክክል አይደለም። የተወሰደበት መንገድ ትክክል አይደለም። ከዛ ባሻገር ደግሞ የተነሳበትም ጉዳይ አሁንም እኛም የምንደግመው የምንናገርበት የምንጮህበት ጉዳይ ነው። የወንጌላውያን መድረክ የማንም ሐሰተኛና ሌባ መፈንጫና መለማመጃ መድረክ አይደለም። አቤል በዚህ ጉዳይ ላይ ሕግ ጥሳል ተብሎ ቢታሰርም እውነቱ ግን አይለወጥም። ሐሰት መቃወማችን አይቆምም። ምክንያቱም ሕግ በፈቀደልን frame ብቻ አይደለም እውነታችንን የምንገልጸው። ሕግ ቢያስረንም እውነታችን ይቀጥላል። የመጣውም የተሰጠንም እውነት በዛ መንገድ ነው። በርቱ ጀግኖች ተብለው አይደለም አባቶቻችን የወንጌልን እውነት የሰጡን፣ እየተገረፉ ዋጋ እየከፈሉበት ነው። ሰው ነገም ዋጋ እየተከፈለበት ነው የሚቀጥለው። እውነታችን በሆነ ሰዎች ስምምነት የሚብራራና የሚቀጥል ስላልሆነ ማለት ነው። ስለዚህ ዛሬ ነብይ ነኝ ብሎ የሚሞክር ሁሉ በየ social media ከፍቶ ገቢ ለመሰብሰቢያ፣ ገንዘብ ለማግኛ፣ የተለያየ ቁሳቁስ ለመሸጠ የሞከረ ሁሉ ሳይሳካለት ሲቀር ደግሞ እዚህኛው እዛ ቤት ደግሞ ሄዶ ደግሞ ሌላ ፕሮፓጋንዳ ሰርቶ ከዛም ሲመለስ ደግሞ እዛው የነብይነት ወንበሩ እንደሞቀ እየጠበቀው እርስ በራሳቸው እየተሿሿሙ አንተ አንደኛ ነህ፣ አንተ ሁለተኛ ነህ እየተባባሉ ዋንጫ እየተሸላለሙ ህብረተሰቡን፣ ህዝቡን የሚበሉበት፣ የሚበዘብዙበት፣ የወንጌላውያንን ስም የሚያሰድቡበት፣ ለወንጌል እንቅፋት የሚሆኑበት ምክንያት ህግ ፈቀደልን ጉዳይ ነው። ስለዚህ እኛ አሁን እዚህ ጋር ፍትህ የምንለው የተናገረው ሐሳብ በዚህኛው ቪዲዮ ላይ አፖካድሪ ብሎ በሰራው ቪዲዮ ላይ በወንጌላውያን ስም ሆናችሁ ሌላ አጀንዳ አትስሩ። ፖለቲካ የምትሰሩ ከሆነ ፖለቲካ የራሱ ሜዳና ቦታ አለው። በሱ መንገድ ፖለቲካ መስራት ትችላላችሁ። በቤተ ክርስቲያን ውስጥ ግን በወንጌል ውስጥ ግን ተደብቃችሁ ፖለቲካ አታራግቡብን፣ ፖለቲካ አትስሩብን። እርስ በርስ እየተሿሿማችሁ እርስ በርስ እየተሸላለማችሁ የወንጌል እንቅፋት አትሆኑብን የሚለው ሐሳብ እርግጠኛ ነኝ የሁላችንም ክርስቲያኖች ሐሳብ ነው። የአቤል አቡና ሐሳብ ብቻ አይደለም። የአቤል አቡና ሐሳብ ብቻ አይደለም። አቤል በተናገራቸው በሚሰራቸው ቪዲዮዎች ማንስማማበት የምንስማማበት ብዙ ሐሳብ ሊኖር ይችላል። ምክንያቱም እኔና አቤል አብረን እንሰራለን፣ ጆዬና አቤል አብረን እንሰራለን። ሁላችንም ደግሞ በእግዚአብሔር መንግስት ውስጥ አንድ ላይ ሰራተኞች ነን፣ አንድ ነን ሁላችንም። ያ ማለት ግን ጆዬ የሚናገረው ነገር ሁሉ ለጀርሚ ይጥመዋል፣ ጀርሚ የሚናገረው ነገር ሁሉ ለጆዬ ይጥመዋል ማለት አይደለም። እኔ የምናገረው ጆዬ የማይቀበለው ሐሳብ ሊኖር ይችላል። ግን እንደዚህ አይነት ጉዳዮች ሲነሱ ሁል ጊዜ የጸብና የጥል የክፋት መግለጫዎቻችን መሆን የለባቸውም። ሰሞኑ እንደውም በስልክ ጆዬን ደውዬ እየተናገርኩ ነበረ፣ እየነገርኩት ነበር። አንዳንድ ሰዎች የሚያነሱትን ሐሳብ ለምንድን ነው ግዴታ የጸብ መነሻ የምናደርገው? በቃ ያ ሰው መብቱ ነው፣ የግል ሐሳቡ ነው፣ እንደፈለገ ሐሳቡን በሆነ መንገድ መግለጽ ይችላል። ነገሩ ብቻ ከመጽሐፍ ቅዱስ እውነትና ከጽድቅ እውነት አይጉደል እንጂ ሰኞና ማክሰኞ ከዛሬ ጀምሮ ይቅር ይቅር አንፈልገውም ቢል በቃ በፍቅር ነው entertain ማድረግ ያለብን ይሄን ሐሳብ። ሰኞና ማክሰኞ ያስፈልጉናል አያስፈልጉንም ነው እንጂ ልንባባልባቸው የምንገባው አንተ ጠባብ፣ አንተ መሀይብ፣ አንተ ያልተማርክ ተባብለን የተገኘውን ሐሳብ ሁሉ ወንድማችንን disgrade ለማድረግ፣ ለማዋረድ፣ የኛን ነውር ለመግለጫ መጠቀም አለብን ብዬ አላስብም። ምክንያቱም ይህንን ለማድረግ እውነት ክርስትናችን ብቻ ሳይሆን እንደው ትንሽዬ ንቃተ ህሊና ራሱ ይጠቅመናል እና Please በጣም እኔ አፈር ያለው በጣም ደብሮኛል። ቪዲዮውን እኔ ለቅቄው ነበር። በጣም ብዙ comment ኦች ነበሩ እና comment ኦቹ ላይ ያየሁትን ነገር የምር እነዚህ ሰዎች ክርስቲያን ናቸው ወይ፣ ክርስቲያን እንደዚህ ማሰብ ይችላሉ ወይ እስክል ድረስ እንደው በደፉህ፣ እንደው በገደሉህ፣ እኔ ራሴ ባገኝ አርድህ ነበር፣ አንተም አይቀርልህም፣ እንመጣልሃለን፣ እንደዚህ እንደዚህ የምትሉ ሰዎች I think ይሄንን ነገር ለማን ብላችሁ እየጻፋችሁት እንደሆነ፣ ይሄንን ጉዳይ ከምን እውነት ተነስታችሁ እያደረጋችሁት እንደሆነ አናውቅም። አሁን ዋና ማስመር የምንፈልገው ጉዳይ አቤል አቡና የት እንደሆነ አናውቅም። የት እንዳደረጉት፣ በዚህ ሰዓት በዚህ moment ምን አይነት ነገር እየደረሰበት እንደሆነ፣ በምን አይነት ሁኔታ ውስጥ እንደሆነ አናቅም። ምክንያቱም ህግ ቢሆን በፍትህ በህግ ጥላ ውስጥ ቢሆን ኖሮ እንደዚህ ቦታ ነው ተብሎ ሰው የሚበላም እንደምታውቁት ሰው ሲታሰር የሚበላውንም የሚለብሰውንም ይዞ ሄዶ ወዳጁን ወንድሙን ይጠይቃል። እንደዛ እንኳን ማድረግ አልተቻለም። ምክንያቱም የት እንዳለ አናቅም። አንድ ግለሰብ በሱ ፍቃድ እንደዚህ ቦታ መጥተህ እንደዚህ ከሆንክልኝ፣ እንደዚህ ካደረክልኝ እሰጥሃለሁ፣ ታገኛለህ እየተባለ ህግ ፍትህ አለ ወይ? ለዚህ ጉዳይ ዛሬ አቤልን ምክንያት አድርገን ካልጮህን እመኑኝ እያንዳንዳችን ቤት መምጣቱ እያንዳንዳችን ጓዳ መድረሱ አይቀርም እና ያሳዝናል። መድረክ ላይ ቆመው ወንጌል እንሰራለን ብለው ቤተክርስቲያን ተክለናል ብለው ሰዎችን ሰብስበው የእግዚአብሔርን ስም በሚጠሩ ሰዎች እንዲህ አይነት በጣም በዓለም እንኳን የሌለ እንደተባለው አይነት ነውርና ጥላቻ በጣም ኢፍትሐዊነት የሞላበት አሰራር፣ ህግን የጣሰ አሰራር ማድረግ በጣም ያሳፍራል፣ በጣም ያስጠላል። በተቻላችሁ መጠን እንግዲህ ቀድሞ ሰርቶ ያዘጋጀው ቪዲዮ ነው የተለቀቀው ቪዲዮ share ም እንደገናም ደግሞ በየ page ኦቻችሁ ላይም እየወሰዳችሁ ብትፖስቱት duet ም ብታደርጉት ምናልባት የከፋ ነገር እነዚህ ሰዎች ማድረግ ቢፈልጉም just መጋለጣቸውን አውቀው ከቀጣይ የከፋ እርምጃቸው እንዲቆጠቡ ሊያደርግ ይችላል። ምክንያቱም ምንም ጠያቂ ወይም የምንጠይቀው አካል በሌለበት ሁኔታ ውስጥ ዝም ብሎ መቀመጡ ራሱ ያስፈራል። ምክንያቱም መንግስት ቢሆን ጋር ያለው፣ እስር ቤት ቢሆን ያለው፣ ፖሊስ ጣቢያ ቢሆን ያለው በቃ ፍርድ ቤት ይሄዳል፣ ጉዳዩ ይታያል ምናምን ብለን ተስፋ እናደርግ ነበር። አሁን እንደዛ አይደለም። የሆነ ግለሰቦች የሆነ ጊዜው ፈቅዶላቸው ጡንቻቸው የበረታ የመሰላቸው ሰዎች ናቸው ወስደው የት እንዳሳደሩት፣ የት እንዳስቀመጡት፣ ያብሉት፣ ያጠጡት፣ ይግረፉት፣ ምን ያድርጉት፣ ምንም አይነት መረጃው በሌለበት ሁኔታ የተቀመጠን ሰው እንደው በጣም ወንጀለኛ ቢሆን፣ እንደው በጣም የከፋ ሰው ቢሆን እውነት ፍትህ ይጠየቅለታል። At least መንግስት ይጠይቀው፣ at least ፍርድ ቤት ይቅረብ ይባላል እንጂ በክርስቲያኖች ዘንድ እንዲህ አይነት በጣም የሚያሳፍር አንገት የሚያስደፋ ነገር ባይሰማ ጥሩ ነው። እግዚአብሔር ይባርካችሁ።